ቤተፋጌ ቤተፋጌ።
አልረክስም፣ አልረክስም። የለም ሰው አልረክስም፣ አልረክስም፣ አልረክስም። የመንፈስ ቅዱስ ማደሪያ ነው መቅደሰ። ከዚህ በኋላ አይረክስም። በእውነት በምስር ያንቺ ነገር አይለወጥም። ኧረ አንድ ሰው ጮኸ አሜን ይበለኝ። ወሰ ዳንኤል ምን ለማለት ላለመርከስ ምን አለ? No, no, no። አጃቢዎቹ እንዲህ አሉት፣ ኧረ ዳንኤል እየተሳሳትክ ነው፣ ጦሾንክ እንዴ ለቀክ እንዴ ሲሉት፣ no, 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 no፣ አይሁድ ነኝ፣ ያበላል ያኗኗር ዘይቤ ይለያል። አረ ጠቅላይ ሚኒስትር ቢሮ ነው የተጠራው። የቤተ መንግስት እኮ ምግብ ነው፣ local ምግብ አይደለም። ቢሆንም አልበላም፣ እግዚአብሔርን አልለውጠውም አለ። አራት ሰውዬ አለው ጃንደረባው መጥቶ ደጋግሞ ቢለምነው እንኳን no, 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 no አለ። እነሱ ጮማቸውን ይብሉ፣ ለእኛ ቆሎን አምጣ አለው። የብልጫ መንፈስ ማን ነው የሚቀበለው ዛሬ? በፓውንድና በዩሮ አይደለም ብልጫ የሚመጣው፣ በዲግሪና በማስተርስ አይደለም ብልጫ የሚመጣው። ዛሬ ከላይ የሚመጣ ከሁሉ ስለሚበልጥ ዛሬ ማታ እውነት ነው የምላችሁ፣ አደገኛ አደገኛ wisdom በላያችሁ ላይ ይመጣል። አደገኛ አደገኛ ጉብኝት በላያችሁ ላይ ይመጣል። በር የተዘጋባችሁ፣ ነገር የተያዘባችሁ ዛሬ ከእግዚአብሔር ጋር ህብረታችሁን አስተካክሉ እንጂ በጌታ በኢየሱስም ነገራችሁ ይመለሳል። አንድ ሰው ጮኸ አሜን ብሎ ይውሰድ። እንዲህ በሉና ውሰዱ። አሜን ብላችሁ ውሰዱ። በኢየሱስ ስም ውሰዱ። በኢየሱስ ስም ውሰዱ። በኢየሱስ ስም። ዳንኤል የሚበልጠውን አየ። አጠገብ ያለው ሰው የሚበልጠውን አይቷል በሉት። አጠገባችሁ ወይም የሚበልጠውን አይቻለሁ ብለህ አውጅ እባክህ። Look፣ ልጨርስ። ቢመገብ ምግብ ነው ለሰው የቤተ መንግስት ምግብ፣ አሪፍ ምግብ ከዚህ እስከ ጥግ ቢፌ ለምን እምቢ አለ? በወቅቱ በባቢሎን ውስጥ ያሉ ነገስታቶች አዲሱ መደበኛ NIV ው ላይ ሳጠና ያገኘሁት ማለት ነው። ለጣዖታቸው ከሰው በኋላ ነው የሚበሉት። ዳንኤል ግን አምላክ ስላለው የረከሰ ነገር ደግሞ መብላት ስለማይችል አይሁዳዊ ስለሆነ፣ አይሁዳዊ አኗኗሩ የተለየ ነው። አለባበሱ የተለየ፣ culture ኡ የተለየ ነው። ተራ ሰው አይደለም። አንተ ሰውዬ፣ እኛ አንተ ሰውዬ የሆነ የተጣበ ስማኝ የተንሻፈፈ ኮንጎ ጫማ ስላደረግሽ የተንሻፈፈ ሰፈር መዋል የለብህም። አንተ የንጉሥ ካህን፣ የአምላኬ ወታደር፣ እኔ የኢየሱስ አርበኛ ነኝ የሚል ጮኸ አሜን ይበለኝ። ምንም ከንጉሥ ቤት ቢመጣ ምግቡ አለ አይመጥነኝም አለ። አጠገብ ያለው ሰው ግፋና ማይመጥንህን አትብላ በለው። በትህን የበላ ተኳኩሎ ሕይወትህን የበዘበዘ ኢየሱስን የሚመስል መልክ ይዞ ውስጡ ግን ሞትና ዘንዶ ተቀምጦ የበላሽ አውሬ እዩ እንደተቀባ በሰማች ጊዜ እሰገነቱ ላይ ኩሏን ተኳኩላ ጠበቀችው ይላል። እኔ እነግርሃለሁ እርምጃና destiny ን ሊያሳጥር የወጣ ማህቲያን አማኬንቶሶፓ 430 ማለት 450 ነቢያቶችን እየተኳኳለች መንገድ ላይ አስቀርታ ገበቷ ስር ታበላ ነበር። አንድ ነገር ልናገር፣ ሰበር ዜናው የ2 ሰዓት እግዚአብሔር እንደዚህ ይለኛል፣ በመንገድ በሚመጣ ግብዣ የማይቆም ትውልድ ሐዋሳ ላይ ሊነሳ ነው። እኔ ነኝ ያቀተል ከዚህ በኋላ የአመፃን ደጅ የሚዘጉ ዘማሪዎች ዛሬ ማታ ሲቀቡ ነው ማየው። የአመፃ ቤቶችን የሚዘጉ ነቢያቶች ከተማችን ላይ ሲነሱ እግዚአብሔር ምስክሬ፣ አንዱ እኔ ነኝ ካልክማ ዘለ ውሰድ በኢየሱስ። ለምን ከካናዳ ወይም ከአሜሪካ ወይም ከአውሮፓ አይሆንም? ኧረ እኔ ወፍራም ዶላር ነው ያለኝ፣ እኔ ወፍራም ዩሮ ነው ያለኝ፣ ኧረ እኔ ኑሮ ምናምን እንዲህ እንዲህ አይነት አመት ኖር ያለው ብሎ ራሱን አሳምሮ ወፍሮ ቢመጣ ዞር በል አንተም ብርም ገደል ግባ በለው ወዳጄ። ወላዋዶ ሀዲያ ባኬንያ ማሴታናማ ያሲካ ቪኒማን ቶሮሲካ ምንም ጮማ ቢሆን ኢየሱስን አሳልፌ አልሰጠውም አለ። ምን ኦሬ ወይኔ ወይኔ ወይኔ! እስኪ ኢየሱስን አሳልፌ አልሰጥም በሉኝ አለ። ኢየሱስ ከብር ከወርቅ ይበልጣል በሉ እስኪ። ወጣቶች እጃችሁን አወዛውዙ፣ ኢየሱስ ይበልጣል በሉ። አወዛውዙ። ሶስት።
ጊዜ ከሁሉ ማን ይበልጣል? ከሁሉ ማን ይበልጣል? ኢየሱስ ይበልጣል ብላችሁ ጩኹ። Look፣ ኢየሱስ ምን ይላል? ይበልጣል፣ ይበልጣል። የእጅ መንሻ ሰጥቷችሁ ነገያችሁን ሊያጨልም የወጣ እ? የእጅ መንሻ ሰጥቷችሁ ነገሽን ሊያጨልም የወጣ፣ አሮጌ ቻይና ስልክ ሰጥቶ ነገሽን ሊያጨልም የወጣ፣ 2000 ብር ትበያለሽ ብሎ ነገሽን በአልጋ ሊያጨልም የወጣ፣ no, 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 no አለ ዳንኤል። No, no, no አለ። እኔ የንጉሥ ካህን ነኝ አለ። ለጣዖት የተሰዋን አልበላም አለ። ለምን? አንተ ከማን ትበልጣለህ? ለዛም ባሪያ ግዞተኛ ብዙ ነገር ብሎታል። No, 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 no አለ። ሞት እንኳን ብመጣ አለ አባቴን ኢየሱስን አሳልፌ አልሰጠውም አለ። እንደዚህ ያሉ ኃያላኖች፣ የዕብራዊ ጸሐፊ ሲጽፍ ስለ ሙሴ እንደዚህ አለ። ሙሴም ይላል የፈርዖን ልጅ ልጅ ላለመባል በእምነት መከራን ከእግዚአብሔር ሕዝብ ጋር መቀበልን ምን አለ ይላል? መረጠ ይላል። ከእግዚአብሔር ሕዝብ ጋር መከራ መቀበል እንደሚበልጥ አድርጎ ስለቆጠረ፣ ብድራቱ ትኩር ብሎ ስለተመለከተ፣ በፈርዖን ልጅ ልጅ ተብዬ ሶፋ ላይ ተዘፍዝፌ የፈርዖንን ጮማ ከምቆርጥ አለ ከእግዚአብሔር ሕዝብ ጋር የምቀበለው መከራ ኢየሱስ ይሻለኛል። ከኢየሱስ ጋር ኑሮ ይሻለኛል። በደንብ ስሙ፣ ልጨርስ። Chapter ላይ አጠገቤ ያለውን ሰው አንደኛው chapter በሉ። ዛሬ ማታ ከአንደኛው chapter ወደ ስድስተኛው chapter ትገባለህ። ለእግዚአብሔር ትኖራለህ። አጨብጭብ፣ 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 አጨብጭብ። ጨርሻለሁ። ወሰነ ይልና በምዕራፍ 6 ላይ ከ120 መሳፍንት መካከል ማን ይመረጥ ሲባል የንጉሱን ልብ የንጉሱን ሚዛን የደፋው የዳንኤል ሕይወት ነበር። ዳንኤል ንጉስ ብቻ ንጉስ ሕይወቱ ላይ በንጉስ ልብ ላይ ስለደፋ ንጉስ ወደደው፣ ተቀበለው። ከዛ በኋላ 120 መሳፍንት ይሄ ሰው እንዴት ሊበልጠን ይችላል? ግዞተኛ ሆኖ ከኛ እጅና እግር ስር ሆኖ እንዴት ሊበልጠን ይችላል ብሎ ዳንኤልን የሚያጠምዱበትን ወጥመድ ፈለጉ ይላል። ወረድ ብላችሁ እዚህ ክፍሉ ስታዩ የእግዚአብሔር ቃል ሲናገር ከአምላኩ ሕግ በስተቀር በዳንኤል ላይ አንድም ሰበብ አላገኙበት ወይም አልተገኘበትም። ከአምላኩ ሕግ ሰበብ ሲፈለግ ዳንኤል ቡና ቤት አይደለም የተገኘው። ሰበብ ሲፈለግ ዳንኤል ሰፈር ውስጥ ባለው ብርጭቆ ውስጥ አይደለም የተገኘው። ሰበብ ሲፈለግ ዳንኤል ከረባ ውስጥ አይደለም ዳንኤልን ያገኙት። መጨረሻ ፈልጎ ፈልጎ ሲፈልጉ ሲፈልጉ የአምላኩን ሕግ አገኙበት። የአምላኩን ሕግ ሲያገኙበት እንደዚህ ያለ፣ ከአምላኩ ሕግ ውጪ ለዚህ ሰው ሰበብ አላገኘንም፣ በራሱ በአምላኩ ሕግ እናጥምደው፣ በአንበሳ ጉድጓድ ውስጥ እንጣለው አሉ ይላል። በሜዶና በፋርስ ማተም አጸደቁና ተወያዩና ወደ ንጉሱ ወሰዱ ይላል። ዳርዮስ ደግሞ በጣም ይወደዋል፣ በጣም ይወደዋል፣ ስፍራ አለው። ወሰዱ። ዳንኤል ላይ እንደተጠነሰሰ አላወቀም ነበር። እንደዚህ ኮንፈረንስ ዳንኤል ላይ አንድ አዋጅ ወጣ። በዚህ ከ1 እስከ 30 ቀን ከንጉስ ውጪ በአምላክ ፊት የሚጸልይ ሰው ቢገኝ ይገደላል ወይም ወደ አንበሶች ጉድጓድ ይወርዳል፣ ይጣላል የሚል አዋጅ አወጡ። ፖስተሩን ለጠፉ። አንድ ከመስሪያ ቤት ወጥቶ ሲሄድ ዳንኤል ፖስተሩን አነበበ እንዲህ ብሎ ከአምላኩ ደግሞ ዳንኤል በቀን ቢያንስ አምላኩን ሶስቴ ነው የሚፈልገው። እኔ ዛሬ አንድ ነገር ልንገራችሁ። እዚች ምድር ላይ ዘላለም አትኖራትም። ወይ 70 ወይ 60 የቅንፍ ህይወት የዘላለምን ህይወት ያስረሳል ቡዴና። አዎ፣ አዎ፣ በቅባት ነው ማምነው ወዳጄ። ዛሬ እነግራችኋለሁ ቁርጣችሁ ለውጥ የሚያስነሳ ሐዋርያ ነው የምንፈልገው እንጂ ነውጥ የሚያስነሳ ሰው አይደለም የምንፈልገው። ናስ ፖስተር ሲያይ ዳንኤል ላይ የወጣ አዋጅ እንደሆነ አየ። ዳንኤል ወዲያውኑ እንደዚህ አለ፣ ልማዴንም አላቋርጥም። ልማዴ አጠገብ ያለው ሰው ከኢየሱስ ጋር ያለኝን ህብረት አላቋርጥም በሉ። አራራራራራራራራ ብርድ ልብሱ ይቅር ብላ፣ ብርድ ልብሳችሁ ይቅር ብላ እንደወረወረች ሃሌሉያዬንማ አላቋርጥም እንዳለች እናት ብርድ ልብሳችሁ የካናዳ ምኑ ምንድን ነው? የካናዳ ስንዴው እዛው ለራሳችሁን እንጂ ኢየሱሴን አትለውጥም እንዳለችው እናት ማለት ብርድ ልብስ ሁሌ ሲመጡ ሀሹካ ሩካ ፔንቶ ሼካ ቱራ ትላለች። እቺ ሴቱ አትቀዘቅዝም ዝባት እስኪ ብርድ ልብስ እንሰጣት ኑሮ ጉድለት አለባ ብርድ ልብሳችሁን ብሉት እንጂ ኢየሱሴንም አልለውጠውም። አንተ እጅ ከፍ አድርግና ኢየሱስ አይለወጥም በሉ እስኪ። በቃ ልጨርስ ነው። ዳንኤልም አዋጁን በሰማ ቀን ላይ መስኮቱን ወዴት ይላል? ወደ ኢየሩሳሌም ከፍቶ ወደ አምላኩ ጸለየ ይላል። ኦ ኦ ኦ እሱ እኔ ዳንኤልም ቢሆን ኖሮ እኮ ማመቻመች okay በእኔ መሰለኝ ምናምን ብሎ እኮ ማመቻመች ይችላል። No, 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 no አለ። No, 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 no አለ። ምዕራፍ 1 ላይ ያስጣለኝ እግዚአብሔር አሁንም ከወጣ አዋጅ ሊያስጥለኝ ይችላል ብሎ ስላመነ ስርዓቱን ገባና ፈጸመ ይላል። አዩት ይላል፣ አገኙት ይላል። ወደ ንጉሱ ወሰዱ። ንጉስ ጋር ወሰዱ። ከዛ በኋላ ንጉስ መቼስ በቀለበቱና በማተሙ ስላጸደቀ አንበሶች ጉድጓድ ላይ ጣሉት። ባለራዕይ በሰው ጥበብ በሰው እውቀት በተከሻሸኑ ቃላት ሰፈር ውስጥ የወደቃችሁ፣ የእግዚአብሔር ፕሮግራም ይዛችሁ መንደር ውስጥ የወደቃችሁ፣ ትልቅ የእግዚአብሔር ቅናት እያለባችሁ፣ የወንጌል revival ውስጣችሁ እያለ በተለያየ ነገር መንደር ውስጥ የወደቃችሁ የኔ ልጆች ስሙኝ፣ እውነት ለእናንተ መልእክት ሰጥቶ ልኮኛል። እግዚአብሔር እንደዚህ ይላል፣ መቼ ይሁን የሚነጋልኝ የምትሉ፣ መቼ ይሁንልኝ እንደ መስፍን ቀና ብዬ የምሰብከው፣ መቼ ይሁን እንደ ፓስተር እከሌ፣ እንደ ዘማሪ እከሌ፣ መቼ ይሁን ኢየሱስን የምገልጠው፣ መቼ ይሁን እግዚአብሔርን የማስከብረው የምትሉ በተለያየ ነገር ውስጥ የተያዛችሁ ዛሬ ለእናንተ መልእክት አለኝ። ህልም እየመሰላችሁ እንደ ትናንት ምሽት እንዳልኳችሁ ህልም እየመሰላችሁ ከተጣላችሁ በጉድጓድ እግዚአብሔር ያወጣችኋል። እጅ ያሳየኝ፣ እጅ ያሳየኝ፣ እጅ ያሳየኝ። ዛሬ በላያችሁ ላይ ተነብያለሁ፣ እናገራለሁ። ህልም እየመሰላችሁ ሰው ይሁን ሰይጣን ይሁን የዚህ ከተማ ገዢ መንፈስ ይሁን ከእውነት ነው የምላችሁ፣ እጃችሁ ከፍ አድርጉና ነገሬ በጉድጓድ ውስጥ የለም ብላችሁ አውጁስ። ነገሬ ሰፈር ውስጥ የለም ብላችሁ አውጁስ። አውጁ፣ አውጁ። ነገሬ ሰፈር ውስጥ የለም በሉስ። እኔ የወንጌል አርበኛ ነኝ በላቸው ማለት እኔ የክርስቶስ አምባሳደር ነኝ በለኝ ማለት ለኢየሱስ እኖራለሁ ብላችሁ ጩኹ እስኪ ባጋስ። Ready, ready, ready። ዝግጁ ናችሁ? እስኪ ዝግጁ የሆነ ሰው እጁን ያሳይ። ዝግጁ ናችሁ? አሁን እንጸልይ። ዝግጁ ናችሁ? ዝግጁ ናችሁ? ዝግጁ ናችሁ? ብዙዎቻችሁ ከመከራ ሸለቆና ከኃጢአት ሸለቆ ዛሬ ማታ ትወጣላችሁ። ከመከራ ሸለቆ ዛሬ ትወጣላችሁ። ከበሽታ ሸለቆ ትወጣላችሁ። በተለያየ በሽታ ተስፋ የቆረጣችሁ፣ ከዶክተሮች አፍ በሰማችሁ አዋጅ ተስፋ የቆረጣችሁ የእግዚአብሔር ቤተሰቦች ለእናንተ መልእክት አለኝ። እግዚአብሔር ዛሬ ያድናል፣ ይታደጋል። እንዲህ እየተባሉ በግንባራቸው ላይ የእግዚአብሔር መልአክ እየመጣ የሚለጥፈውን ነገር አያለሁ። የዳንኤል አምላክ አምላክ ነው ብሎ ዳርዮስ እንደመሰከረ፣ በምድር ሁሉ ባሉ በተለያዩ ቋንቋ ለሚናገሩ ደብዳቤ እንዳሰራጨ እንደዚህ አይነት ልጆች ይነሳሉ ዛሬ ማታ። የእሷ አምላክ አምላክ ነው፣ የእሷስ ጌታ ጌታ ነው እያሉ። እውነት ነው የምልሽ፣ ያንቺ አምላክ ከዚህ ማታ ጀምሮ መከበር መፈራት ይጀምራል። አንድ ሰው እጁ ከፍ አድርጎ አሜን ይበለኝ። እጃችሁን ከፍ አድርጉ እስቲ። ከዛሬ ማታ ጀምሮ በሉስ፣ ለኢየሱስ ተለይቻለሁ በሉስ። እኔ የኢየሱስ ብቻ ነኝ በሉስ። አጠገባችሁ ያለው ሰው ሁለት ጊዜ ያዙና አንተ ለኢየሱስ ብቻ ትኖራለህ በሉት። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። አዋሳ ቁጭ ብላችሁ ዝናችሁ አሜሪካ፣ አዋሳ ቁጭ ብላችሁ ዝናችሁ ኤሮፓያን፣ አዋሳ ቁጭ ብላችሁ ሰሜን ደቡብ ላይ ከዚህ ማታ ጀምሮ ስማችሁ በኢየሱስ ወደ አደባባይ ይወጣል። ነገራችሁ ከሰፈር ወደ አደባባይ ይወጣል። ነገራችሁ ከጉድጓድ ወደ አደባባይ ይወጣል። ወደ አንበሶች ጉድጓድ ወስዶ ቢወረውሩትም ዳንኤል እንደዚህ አለ። ንጉሥም ሊያድነው ስለሚወደው ሊያድነው ብዙ ነገር ለማድረግ ሞከረ፣ አልቻለም። ዳንኤል አለው መጨረሻ ላይ ዘወትር የምታመልከው አምላክ እግዚአብሔር ምን ይበልህ? ያድንህ ብሎ ትቶት ሄደ። ከዛ ሌሊቱን ሙሉ ምግብ ሳይበላ አደረ። ሌሊቱን ሙሉ እንቅልፍ አልወሰደም። እንዴት ባለ ራእይ ወድቆ ባለ ራእይ ተጥሎ እንዴት ይተኛል? የእናንተን ነገር ጉድጓድ ጥሎማ ሰይጣን ከዚህ ምሽት ጀምሮ አይተኛም። እናንተ የኢየሩሳሌም ጉበኞች ሆይ ኢየሩሳሌምን ለምስጋና እስኪያደርጋት አትረፉ፣ እረፍትም አትስጡት እንደሚል ዛሬ ላያችሁ ላይ ተነብያለሁ። ነገራችሁ ለምስጋና ወደ አደባባይ ይወጣል። ነጋለትና ወደ ዳንኤል ጉድጓድ ንጉሱ ዳርዮስ ፈጥኖ ሄደ። ዳንኤል አለ፣ ዳንኤል አለ። የሚገርም ንጉስ ነው። እንዴት ከአንበሳ ጉድጓድ ሰው ይተርፋል ብሎ ለካ የአንበሶች አፍ switch off ሆኖ ነው ያደረው። ከአገልግሎት መስጫ ክልል ወጥቶ አደረ። መጣና በሐዘን ቃል ዳንኤል አለው፣ የምታመልከው አምላክ እግዚአብሔር አድኖሃል አለ። ንጉሡ አለ፣ የማመልከው አምላክ እግዚአብሔር ለበላተኛ አሳልፎ አይሰጥም። ጠላት እኔ እጅ እኮ ነው እሱ ያለው። ጠላት እኔ እጅ እኮ ነው እሱ ያለችው። ጠላት እኔ እጅ እኮ ነው ነገሩ ያለው ብሎ ቢያውጅብህም አንተ በእግዚአብሔር እጅ መዳፍ ስለተቀረጽክ፣ አንተ የእግዚአብሔር ስለሆነ ውዴ የኔ ነው እኔም የውዴ ነኝ እንደሚል የእግዚአብሔር ቃል ወዳጄ እነግርሃለሁ፣ ዛሬ ማታ እግዚአብሔር ከወደክበት ሸለቆ ይዞ ያወጣሃል። ሲለው እንዲህ አለ፣ ሁልጊዜ ማመልከው እግዚአብሔር ምን ብሎኛልና አለ፣ አድኖኛል። ከዛስ የማመልከው እግዚአብሔር መልአኩን ልኮ ከአንበሶች አፍ የአንበሶችን አፍ ወደኋላ ዞር በሉና ዛሬ ማታ የአንበሶች አፍ ተዘግቶልሃል በሉ። ኋላችሁ ላለው ሰው ጀርባ ምቱና ዛሬ ማታ የአንበሶች አፍ ተዘግቶልሃል በሉ። የጠላት ሲዘጋ ያንተ ይከፈታል በሉ። ተንብዩበት። ለጠላት ሲዘጋ ለአንተ ይከፈታል በሉ። አሁን ልጸልይ ነው፣ ጨርሻለሁ።